ሩታዬና አብርሽ ትናንትና እያለቀሱ መጥተው ነበረ። ባለፈ ነገር ነው። ነገር ግን ዛሬ ሜላት መልስ ትሰጣለች እያላችሁ ብዙ ልጆች ስትጠብቁ ነበር። እና ሜላትን አናግረናታል። ምንም አይነት ነገር በዚህ ጉዳይ መልስ አትሰጥም፣ እኛ በውስጥ እንጨርሳለን ብላለች ማለት ነው። ውዶችዬ ለቤቴ አዲስ የሆናችሁ subscribe፣ like አድርጎ እኛ አንዳንድ ሰዎች ነገሮቹ እንዲባባሱ ከመስመር እንዲወጡ ብዙ ነገር የምታደርጓላችሁ ሜላት ጋር ደውላችሁ ሜላትን ቀጥ ብላችሁ በስነ ስርዓት በመስመር ትደውሉና ሜላት የምታወራውን ነገር ለአብርሽ የምትልኩ ለሩታ የምትልኩ ብዙ ልጆች አላችሁ። ግን ይሄ ነገር እናንተ ሰውን ከሰው አጣልታችሁ አባልታችሁ ምንድን ነው የምትጠቀሙት? የኔ ጥያቄ ይሄ ብቻ ነው ማለት ነው። ሁለተኛ ነገር ሜላትና ሩታ ምንም ሆነ ምን እህትና እህት ናቸው፣ ስጋ ናቸው። ማንም ሰው ሊለያቸው አይችልም ማለት ነው። ሩታዬም ትናንት እንደዛ ያለችው በሰዓቱ ብዙ ነገር ስለተባሉ ያ ነገር ተሰምቷት የብቸኝነት ነገር ተሰምቷት የመሳሰሉት ነው እንጂ ለሌላ አይደለም። አብርሽም እንግዲህ ከህይወታችን ውጭልን ከአሁን በላይ አልፈልግም ብሏል። እንግዲህ እነዚህ ልጆች ትናንት የተናገሩት የበፊቱ ቂም ስላለባቸው መናገር እየፈለጉ ነገር ግን ሽምግልናው ይበላሽብናል፣ አይሳካልንም እያሉ ስለነበር ነው። እንግዲህ ለሩታዬ በጣም ብዙ ሰው እየሰደባት ይገኛል። አንቺ ለቤተሰቦችሽ ክብር የለሽም ወይ? ቤተሰቦችሽን በወንድ እንዴት ትቀይሪያለሽ? አታከብሪም ወይ? ወንድ እኮ ነገ ጥሎሽ ይሄዳል፣ እህትሽ ግን እህትሽ ናት የምትሉ አላችሁ። እናም ውዶችዬ ለማንኛውም ሜላት ምንም አይነት ነገር ካሁን በኋላ አታወራም። በነ ሩታና በአብርሽ ጉዳይ ነገሩን በውስጥ ጨርሰን ይቅርታ እንባባላለን ብላለች ማለት ነው። ወሬኛም አውርቶ ይቀራል። ካሁን በኋላ ግን ሁላችሁም ቢሆን እያለቀሳችሁ እንደዚህ እያዘናችሁ ባትመጡ ደስ ይለኛል። ለቤቴ አዲስ የሆናችሁ subscribe፣ like አድርጉ እና ሁሉም ነገር መልካም ይሆናል ማለት ነው። እሺ።